ተመልካቾቻችን፣ ይህ ተነሺ አብሪ የተሰኘው መሪ ብርሃን አዲስ አበባ መሰረተ ክርስቶስ ቤተክርስቲያን ተዘጋጅቶ ወደ እናንተ የሚቀርበው ልዩ ዝግጅታችን ነው። ዛሬ ደግሞ እንግዳ ይዘን ቀርበናል። ከእንግዳችን ጋር ጥሩ ቆይታ ይኖረናል። ስለ ሰላም አስፈላጊነት እንነጋገራለን። እንግዳዬ በቅድሚያ ራሱን ያስተዋውቃል።
ሰላም እላለሁ ተመልካቾቻችን። ስሜ አምደጽዮን ወልደየስ ይባላል። የመሰረተ ክርስቶስ ኮሌጅ መምህር ነኝ።
እሺ መምህር አምዴ፣ እንኳን በደህና መጣ።
አመሰግናለሁ።
ስለ ሰላም ለሰው ልጆች ሁሉ አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። ከዚህ አንጻር እስቲ ምን ምን ትለናለህ?
መልካም፣ እውነት ነው። መጽሐፍ ቅዱስ ስለ ሰላም በብዙ ስፍራ ይናገራል። ሰላም ደግሞ ለሰው ልጆች ለፍጥረት ሁሉ ያስፈልጋል። ዛሬ ከእናንተ ጋር ትንሽ ልነጋገር የምፈልገው ጥቂቶቹን ሀሳቦች ነው። ከእግዚአብሔር ቃል አንድ ስፍራ አነብላችኋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27ን አነባለሁ። እንዲህ ይላል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይጨነቅ አይፍራም ይላል። በመጽሐፍ ቅዱስ ውስጥ ስለ ሰላም ብዙ ተናግሯል በተለያዩ መጽሐፍት ውስጥ። በዚህኛው ክፍል ግን የተለየ የሚያደርገውን ነጥብ ነው ዛሬ የምናየው። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ታዲያ ይሄ እሱ የሚሰጠው ሰላም ምን አይነት ሰላም ነው? ይሄንን መሰረት በማድረግ በመጽሐፍ ቅዱስ ውስጥ የተሰጡትን የሰላም እውነቶች እኔ በሶስት መልኩ ከፈልኳቸው። የመጀመሪያው ስለ ሰላም እግዚአብሔር ቃል ኪዳን ሰጥቷል፣ ስለ ሰላም ጉዳይ። የሁለተኛው ደግሞ ያ ሰላም ምን አይነት ባህሪ እንዳለው በመጽሐፍ ቅዱሳችን ውስጥ ተገልጧል። የሶስተኛው ደግሞ ይሄንን ሰላም ሰው ሊቀበለው እንደሚችል፣ ከተቀበለው ደግሞ ኃላፊነትም እንዳለበት የሚያሳዩ ክፍሎች አሉ። በአራተኛ ደረጃ ደግሞ ይህንን ሰላም የተቀበለ ሰው፣ ያገኘ ሰው የሚያገኘውንም በረከት መጽሐፍ ቅዱስ ይናገራል። በዚህ አቅጣጫ ለማየት ነው የምሞክረው ስለ ሰላም በማወራበት ጊዜ። በመጀመሪያ ቃል ኪዳን አለው እግዚአብሔር፣ ሰላምን የገባበት ኪዳን አለው። ይህንን በተለያዩ የመጽሐፍ ቅዱስ ክፍሎች እናገኘዋለን። ለምሳሌ ሕዝቅኤል ምዕራፍ 34 ከ25 እስከ 27 ያለውን ስንመለከት የሰላም ቃል ኪዳን ይላል። ያ የሰላም ቃል ኪዳን ከሰው ጋር ነው እግዚአብሔር ኪዳኑን የገባው። በሁለተኛ ደረጃ ደግሞ በኢሳይያስ ምዕራፍ 54 ቁጥር 10 ላይ የሰላምን ቃል ኪዳን በሚያናውጥ ሁኔታ ውስጥ ፍቅሬን፣ ምሕረቴን፣ የሰላምን ቃል ኪዳንን አልለውጥም ይላል። የኪዳን ስለዚህ እግዚአብሔር ስለ ሰላም በምንነጋገርበት ጊዜ ከመጽሐፍ ቅዱስ ኪዳኑ ራሱ የሰላም ቃል ኪዳን ነው። በሁለተኛ ደረጃ ደግሞ ባህሪ ያለው ይሄ በመጽሐፍ ቅዱስ የተገለጠው ሰላም እሱን የሚገልጥልኝ ኢሳይያስ ምዕራፍ 26 ቁጥር 3 እንዲህ ይላል፣ በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። የእግዚአብሔር ሰላም ፍጹም የሚጠብቅ ነው። ፈጽመህ ትጠብቃታለህ። አንድ የእግዚአብሔር ሰው በጻፈው መጽሐፍ ላይ ሳነብ ይህ የእግዚአብሔር ሰላም በ quality፣ በ quantity፣ በ consistency አንድ ነው ይላል። በ quality በጥራት፣ በመጠንና በሁኔታዎች እነዚህ ይሄንን quality ይሄንን የመሰለ ባህሪ ያለው ይላል።
በሌላ መልኩ ደግሞ በሶስተኛ ደረጃ የምናየው ይህንን የእግዚአብሔርን ሰላም ሰው መቀበል ከፈለገ ምን ማድረግ አለበት? የሚሰጥ ነው፣ ሰው ነው የሚቀበለው። በመዝሙር 119 ቁጥር 165 ላይ ሕግህን ለሚጠብቁ ብዙ ሰላም አላቸው ይላል። ስለዚህ ይሄ የኛ ኃላፊነት ነው። በአራተኛ ደረጃ ሰላምን እግዚአብሔር ይሰጣል። ሰላምን ደግሞ የሚለማመድ የሰላም ሰው በረከት አለው። በዘሌዋውያን ምዕራፍ 26 ቁጥር 6 ላይ የከረመውን እህልህን ትበላለህ፣ በረከቶቹ ምን እንደሆኑ በዛ ላይ ይዘረዝራል። ስለዚህ መጽሐፍ ቅዱስ ስለ ሰላም ምን ይናገራል ለሚለው አንደኛ ኪዳን እንደሆነ፣ በሁለተኛ ደረጃ ደግሞ ፍጹም የሆነ ባህሪ እንዳለው፣ በሶስተኛ ደረጃ የምንመለከተው ደግሞ የሰውን ኃላፊነት ነው። ሕጉን የሚጠብቅ ሰው ያንን ሰላም ያገኛል። በአራተኛ ደረጃ ሰላም የምንለማመደው በበረከቱ ውስጥ እንድንሆን የሚፈልግ ነው። ይህንን ሀሳብ ለመጨረስ ለማጠቃለል ይህንን ፍጹም የሆነውን በረከት በሰላም ውስጥ የሚገኘውን ንጹህ ፍጹም በረከት ለማግኘት ሰው ምን ማድረግ አለበት? በምኞት አያገኘው። ሊያገኘው የሚችለው በክርስቶስ ኢየሱስ ነው። እኔ ሰላሜን እሰጣችኋለሁ ካለ እሱ የሚሰጠው ሰላም እሱ ፍጹም አምላክ ስለሆነ ፍጹም ነው። ምን ማለት ነው? ከውስጥ የውስጥም ሰላም ነው። ያ የውስጥ ሰላም ደግሞ ባለቤቱ ያውቀዋል። በቃ አውቆት ነው የሚኖረው እርግጠኛ ሆኖ። ስለዚህ በክርስቶስ ነው የሚገኘው። በሁለተኛ ደረጃ ደግሞ በመንፈሱም የሰላም መንፈስ ነው። የእግዚአብሔር መንፈስ የሰላም መንፈስ ነው። እንዲያውም የእግዚአብሔር መንፈስ የሰላምን ፍሬ ይሰጣል። ይሄ ደግሞ ፍጹም ነው። በሌላ መልኩ ደግሞ የእግዚአብሔርን ቃል በማንበብ ያንን ሰላም ሰው ሊለማመደው ይችላል። በአራተኛ ደረጃ ደግሞ በመታዘዝ ነው። ሕግህን ለሚታዘዙ ብዙ ሰላም አላቸው ስላለ ያንን ፍጹም የሆነውን ሰላም በመጽሐፍ ቅዱስ የተገለጠውን ሰላም ማግኘት መለማመድ የሚችለው ሰው ቃሉን ሲታዘዝ ነው። በመጨረሻ እንግዲህ ብዙ ብዙ ጸሐፍት ስለ ሰላም ጽፈዋል። የሚጸልይ ሰው ነው ያንን ሰላም የሚቀበለው ይላሉ። ምን አይነት ጸሎት ነው? በመንፈስ ቅዱስ ምሪት። መንፈስ ቅዱስ መቼም እንዴት እንደምንጸልይ የሚያስተምር ስለሆነ ነው። በዛ መልክ የምንጸልየው ጸሎት ያንን ፍጹም ሰላም ወደ ሕይወታችን እንዲመጣ ያደርጋል። ስለዚህ መጽሐፍ ቅዱስ ስለ ሰላም የሚናገረው ምንድን ነው ቢባል ብዙ ነገር ይናገራል። ይህንን ብዙ ነገሮችን የገለጠው በክርስቶስ ኢየሱስ ነው። ምክንያቱም እርሱ ሰላማችን ነውና ስለሚል።
ጌታ ኢየሱስ የሰላም አለቃ እንደሆነ መጽሐፍ ቅዱስ ይመሰክራል። ምንድን ነው በክርስቲያኑ ማህበረሰብ መካከል በዋናነት የሰላም እጦት የሆነው መንስኤ ትላለህ?
በጣም ጥሩ። እንግዲህ ኢሳይያስ ምዕራፍ 9ን ቁጥር 6ን ላነብና ሐሳቤን እቀጥላለሁ። ይሄ ተስፋ ተሰጥቶ ተስፋው የተፈጸመ ቃል ነው። እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል ይላል። አዲሱ መደበኛ ትርጉም ነው። የሰላም አለቃ ይላል የድሮ ትርጉም። ይህንኛው ግን የሰላም ልዑል ይባላል። መቼም ቤተ ክርስቲያን የተመሰረተችው በክርስቶስ ነው። የቤተ ክርስቲያንም ራስ ክርስቶስ ኢየሱስ ነው። በቤተ ክርስቲያን ውስጥ ለምንድን ነው ሰላም የሚታጣው? አማኙ አብሮ እየኖረ ለምንድን ነው ሰላም የሚያጣው? የሐዋርያት ሥራ ምዕራፍ 6 ስናነብ ቁጥር 1 ጀምሬ ላነብ። የደቀ መዛሙርት ቁጥር እየጨመረ በሄደበት በዚህ ወቅት ከግሪክ ሀገር የመጡ አይሁድ በይሁዳ ይኖሩ በነበሩት አይሁድ ላይ አጉረመረሙ። ምክንያቱም በየዕለቱ በሚከናወነው ምግብ የማደል አሰራር ላይ ከእነርሱ ወገን የሆኑትን መበለቶች ችላ ተብለው ነበር። ስለዚህ 12ቱ ሐዋርያት ሌሎቹን ደቀ መዛሙርት በአንድነት ሰብስበው እንዲህ አሉ፣ እኛ የማዕዱን አገልግሎት ለማስተናገድ ስንል የእግዚአብሔርን ቃል አገልግሎት መተው አይገባንም። አሁን ወደ መፍትሄው ነው። የመጀመሪያው ችላ ተባል የሚል ጥያቄን የተነሳ በመካከላቸው ምንድን ነው መንስኤው ብለን ስንል እንግዲህ በአዲስ ኪዳን በተመሰረቱት ቤተክርስቲያን ውስጥ ዋና ዋና መንስኤዎች ነበሩ። ስለዚህ በዚህ ክፍል የምናየው ችግሩ አድሎ ነበር። አድሎ ስንል ችላ ተባሉብን ነው። እንግዲህ ይሄ ካለ ሰላም የለም። ሌላው በአድሎ ውስጥ አድሎን የሚገልጠው ለወገኔ ይጠቅማል በሚል አሰራር መጽሐፍ ቅዱሳችን ከኔ ይልቅ ወንድምህ ወንድምህ ይሻላል በሚለው አስተሳሰብ እንድንኖር ነው የሚነግረን። ግን ይሄ ከሌለ አድሎ አለ። አድሎ ካለ ሰላም የለም፣ ግጭት ይኖራል ማለት ነው። አንደኛው ምክንያት ይሄ ነው። በቤተ ክርስቲያን ውስጥ ሰላም እንዳይኖር ከሚያደርጉት ነገሮች አንዱ ይሄ ነው። በሁለተኛ ደረጃ የሐዋርያት ሥራ ምዕራፍ 15ን ስንመለከት የአስተምሮ ልዩነት ነው። የአስተምሮ ልዩነት ስላለ በመካከላቸው ሰላም አልነበረም። የሚገርመው አንድ ኬን ሳንዴ የተባለ ሰው እና ቫኔፕረን የተባለ አንድ ጸሐፊ በቤተ ክርስቲያን ውስጥ ለሰላም እጦት ዋና ዋና ምክንያቶች ብሎ አንደኛው ባህላዊ ጉዳዮች ናቸው ይላል። ሁለተኛው ደግሞ የአስተምሮ ጉዳይ ነው ይላል፣ የስነ መለኮት። ሶስተኛው የመዋቅር ይላል። ግን በመጽሐፍ ቅዱሳችን ውስጥ ስንመለከት የመጀመሪያው የሰላም እጦት መንስኤ የሆነው በመካከላቸው የነበረው አድሎ ነው። የሁለተኛው ግን አስተምህሮ ነው፣ የሐዋርያት ሥራ ምዕራፍ 15። በሶስተኛ ደረጃ የምንመለከተው የመረዳት ልዩነት፣ ይህ የሮሜን ቤተክርስቲያን ያመለክታል። ምዕራፍ 14ን ስንመለከት ሰው በደረሰበት እንዲመላለስ ስለሚናገር ማለት ነው። በአራተኛ ደረጃ ደግሞ ያዕቆብ ያለው ክፉ ምኞት፣ ይህ ክፉ ምኞት ከየት መጣ? ጠብና ጦርነት ከእናንተ መሀል እንዴት መጣ ብሎ ስለሚናገር በእነዚህ ምክንያቶች በምዕመናን መካከል ሰላም ሊደፈርስ ይችላል።
በቤተ ክርስቲያን ወይም በአማኙ መካከል ሰላምን ለማምጣት የሚረዱ መንገዶች ምን ምንድን ናቸው?
በቤተ ክርስቲያን ውስጥ እንደ መርህ የተወሰደ እንግዲህ መጽሐፍቶችንም መመልከት ስለሚያስፈልግ አንድ ጆን ፖል ሌድራክ የተባለ ሰው ከጻፈው መጽሐፍ ላይ የወሰድኳቸው 6 መርሆች አሉ። የመጀመሪያው መርህ በቤተ ክርስቲያን ውስጥ ችግር ሲፈጠር ምን ይላል? በችግሩ ዙሪያ ነው የሚዞረው። እሱ ምንድን ነው የሚለው? ችግሩን ማወቅ፣ ከዛስ እንዳለ ደግሞ መቀበል። ይሄ ነው ችግሩ ብሎ መጀመሪያ ውሳኔ ማለት action መውሰድ፣ ይሄ ነው ችግራችን፣ ይህንን መግለጥ ነው በቃ። በሁለተኛ ደረጃ ደግሞ ችግሩ የሚፈታበትን መንገድ መድረክ ማመቻቸት፣ መድረኮች ማመቻቸት አለባቸው። ምን አይነት መድረክ ነው? ለምሳሌ የማቴዎስ ምዕራፍ 18 የሚሰጠን መርህ አለ። ወንድምህ ቢበድልህ እስቲ የመጀመሪያው አንተና እሱ ሆነ አይደለም ተወቃቀሱ የሚለው፣ አንተን ባይሰማ ምስክር ይዘህ ይላል። ምስክርነቱን ይዞ ባይሰማ ለቤተክርስቲያን ንገራት ንገር ነው የሚለው። የሚያስገርመው ደግሞ በምድር ላይ መፍትሄ አምጪ ተቋም ቤተክርስቲያን ነች። በሰዎች መካከል የሚፈጠረውን ችግር ንገራት ስለተባለ፣ ስለዚህ ለእሷ ተነግሮ የሚመጣ መፍትሄ ዘላቂ ነው ማለት ነው። ይህንን አይነት መድረክ ማመቻቸት፣ በቃ የሚወቃቀስ ከሆነ እንዲወቃቀስ መድረኩ ማመቻቸት፣ በ group ከሆነ ደግሞ መርሆች አሉ፣ ሰፊ መርሆች፣ እሱን ማመቻቸት ያስፈልጋል ነው የሚለው። በሶስተኛ ደረጃ ደግሞ ብዙ ሰዎች ባሉበት ብዙ አይነት አስተሳሰብ አለ። ያንን አስተሳሰብ እንዲናገሩት መፍቀድ ነው። በቃ የማንንም ሀሳብ አክብሮ መቀበል።
ግን የተሻለውን መፍትሄ አምጪ የሆነውን ሀሳብ ደግሞ መቀበል። አንዳንድ ጊዜ ብዙ ሰዎች ሀሳባቸውን እንዲናገሩ እድል ባልሰጠናቸው ቁጥር ወደ መፍትሄ እንዳንደርስ ስለሚያደርገን ማለት ነው። ይህን ማድረግ ያስፈልጋል ነው። በአራተኛ ደረጃ ለብዙ ሰዎች እድል ከሰጠን በአንድ ጉዳይ ላይ የተለያዩ ሀሳብ ሊኖሩ ይችላሉ። ስለዚህ እነዛን የተለያዩ ሀሳቦች ማክበር ያስፈልጋል። ይህንን የሐዋርያት ሥራ ምዕራፍ 15 ላይ ከ1 ጀምረን እስከ 29 ድረስ ብንመለከት ይህንን ቅደም ተከተል ማግኘት እንችላለን። በአምስተኛ ደረጃ በምዕመናን ውስጥ ያለውን ስጦታ፣ የጸጋ ስጦታ መጠቀም ነው። ለምሳሌ እዛ ላይ ስንመለከት የቤተ ክርስቲያን ዋና የተባሉት በጸሎት መርተዋል፣ ሀሳብ በመስጠት ተናግረዋል። ያ እንግዲህ ወደ መፍትሄ አምጥቷቸዋል። ስለዚህ አክብረን ስጦታቸውን ከተጠቀምን መፍትሄ ላይ እንደርሳለን ማለት ነው። በመጨረሻ ውሳኔ ይወሰናል። ውሳኔ ከተወሰነ በኋላ ደግሞ ውሳኔው ተግባራዊ መሆን አለበት። ያ ጉባኤ ውሳኔውን ከወሰነ በኋላ ደብዳቤ ነው የጻፈው። የሚያስደንቅ ነው። እኛና መንፈስ ቅዱስ ተስማምተናል በማለት ነው ደብዳቤው የውሳኔ ማሰሪያ አድርገው የላኩት። ደብዳቤውን ይዘው የሄዱ ደግሞ ሰዎች ናቸው። ስለዚህ በቤተ ክርስቲያን ውስጥ ለሚፈጠረው ግጭት ለመፍታት ይቻላል። ግን የምንፈታባቸው መርሆች ደግሞ እነዚህ ናቸው።
ውድ ተመልካቾቻችን፣ በሚቀጥለው ሳምንት ደግሞ ቀጣዩን ክፍል ይዘንላችሁ እንቀርባለን።